ለኢየሱስ ይሁን። መጽሐፍ ቅዱሳችንን የያዝን ሰዎች ዕብራውያን ምዕራፍ 1 እንከፍታለን። ዛሬ በመንፈስ ቅዱስ እሳት የምንጠመቅበት ቀን ነው። ዕብራውያን ምዕራፍ 1 ቁጥር 7። ዕብራውያን ምዕራፍ 1 ቁጥር 7። አገልጋዮቹንም ምን ያደርጋል? የእሳት ነበልባል ያደርጋል። ምኖቹን? አገልጋዮቹን ምን ያደርጋል? እግዚአብሔርን ለማገልገል የሚፈልግ ሰው አለ? እግዚአብሔርን ለማገልገል እና እግዚአብሔርን ለማገልገል without fire እግዚአብሔርን ልታገለግሉ አትችልም። Because እግዚአብሔር አገልጋዮቹን first እንዲያገለግሉ የሚያደርገው ምንድን ነው? እሳት። So መንፈስ ቅዱስን ለማገልገል የመንፈስ ቅዱስ እሳት በኃይል ያስፈልግሃል። መንፈስ ቅዱስን ለማገልገል፣ የእግዚአብሔርን መንግስት ለማገልገል የመንፈስ ቅዱስ እሳት በመንፈስህ በኃይል ያስፈልግሃል። ዛሬ ደግሞ ብዙዎቻችሁ በዚህ እሳት መንፈሳችሁ ሲነዳ አያለሁ፣ በዚህ እሳት ውስጣችሁ ሲቃጠል አያለሁ፣ በዚህ እሳት ውስጣችሁ ሲረሰርስ አያለሁ፣ እሳት በላያችሁ ላይ ሲወድቅ አያለሁ። እና ዛሬ የምናወራው ስለ እሳት ጥምቀት ነው። ዮሐንስ አንድ ነገር ነግሮናል። እኔ በውሃ ነው የማጠምቀው አለ። የሚመጣውስ በምንድን ነው የሚያጠምቀው? Because የሚመጣው ራሱ የሚያጠምቅህ ራሱ person ኡ የሚባላ እሳት ነው። ሲያጠምቅህ እንኳን በእሳት ነው። እግዚአብሔር ራሱ fire ነው። የሚያጠምቅህ በ fire ነው። ከኔ ጋር ናችሁ? ዮሐንስ ሲያጠምቅህ የሚያጠምቅህ በውሃ ነው። Person ኡ ግን ሲመጣ የሚያጠምቅህ በምንድን ነው? በእሳት። ዛሬ በእሳት ስለመጠመቅ ነው የምናወራው። ክብር ለኢየሱስ ይሁን። ከዛ በኋላ እሳት በላያችሁ ላይ ይወድቃል። እሳት ባንተ ህይወት ይወድቃል። እሳት ባንቺ ህይወት ይወድቃል። እሳት ባንተ ህይወት ይወድቃል። ስለ ጥምቀት ስናወራ መጽሐፍ እሳት ጥምቀት ያወራል። አባቶቻችን በደመና እንደተጠመቁ ይነግረናል። ዛሬ ግን የምናወራው ስለ እሳት ጥምቀት ነው። ክብር ለኢየሱስ ይሁን። ጥምቀት የሚለውን ቃል ለመግለጽ የሚያገለግል ቃል አለ፣ ባፕቲዞ የሚባል። እና baptism የሚለው ቃል የተገኘው፣ ጥምቀት የሚባለው ቃል የተገኘው ባፕቲዞ ከሚባለው የላቲን ቃል ነው። ባፕቲዞ ማለት በአንድ ነገር ቁጥጥር ስር መሆን or በአንድ ነገር መሸፈን ማለት ነው። በእሳት ትጠመቃለህ ማለት በእሳት ቁጥጥር ስር ትሆናለህ። Hello። እና baptize መደረግ ማለት በአንድ ነገር ጥላ ስር ምን መሆን፣ መሸፈን ማለት ነው። The moment baptize ከተደረግክ በኋላ አንተ ስለተሸፈንክ baptize የተደረግክበት ነገር ብቻ ነው አንተ life ላይ የሚታየው። ከኔ ጋር ናችሁ? በአንድ ነገር መሸፈን ማለት፣ በአንድ ነገር ጥላ ስር መሆን መሸፈን ማለት የሆነ ነገር መጥቶ እኔን ቢሸፍነኝ እኔን አይደለም የምታየው፣ የምታየው ምኑን ነው? የሸፈነኝን ነገር ነው። So the moment በእሳት የተጠመክ ሰዓት በሄድክበት ስፍራ በሙሉ fire ኡ ነው የሚታየው። በገባህበት ስፍራ በሙሉ እሳቱ ነው። The moment የነኩ ሰዓት እሳት፣ the moment የጨበጡ ሰዓት እሳት። Because የተጠመቅከው በምንድን ነው? በእሳት። Hello፣ የተጠመቅከው በምንድን ነው? በእሳት። Jesus በእሳት ያጠምቃችኋል ሲል የመጀመሪያው የእሳት ጥምቀት የተከናወነው ሐዋርያት ሥራ 2 ላይ ነው። ሐዋርያት ሥራ 2 ላይ ሰዎቹ ሲታያቸው እሳት ታያቸው ነው የሚለው። Hello፣ እንደ እሳት የሆነ ምን የተከፋፈለ ምን ታያቸው? ልሳን። The moment በዛ fire baptize ከተደረጉ በኋላ ፒተር ፒተር አይደለም፣ ፒተር fire ነው now። እና the moment ፒተር በሽታ ፊት ሲቆም በሽታ መበላት መቃጠል ይጀምራል። Because ፒተር በእሳት ተሸፍኗል። ፒተር አጋንንት ፊት ብታስቆመው ፒተር ማውራት ሳይጀምር አጋንንቶች ተቃጠል ይለዋል። Because fire ነው በዙሪያ ያለው። ሰውየው በምንድን ነው የተጠመቀው? በእሳት። በእሳት ስትጠመቅ አያለሁ። በእሳት ስትጠመቅ አይሻለሁ። የመንፈስ ቅዱስ እሳት በላይህ ላይ ሲወድቅ አያለሁ። የመንፈስ ቅዱስ እሳት በላይሽ ላይ ሲወድቅ አያለሁ። እና the moment ፒተር በዚህ ሰዓት 120ዎቹ የተጠመቁ ሰዓት፣ በደንብ ስሙ። 120ዎቹ የተጠመቁ ሰዓት የመጀመሪያው ነገር 3000 ሰው ምን አለ? ወደ እነሱ መጣ አይደለ? ዳነ፣ ጌታን ተቀበለ፣ የዘላለም ሕይወት አገኘ። ሐዋርያት ሥራ 3 ጋር ስትመጣ እነ ፒተር እኮ ድንገት ወደ አንድ ስፍራ እየገቡ ነበር። የሰለሞን ያሰራው ቤተ መቅደስ ውብ የተባለው የመመላለሻ ስፍራ ላይ እንደ ልማዳቸው ሊጸልዩ እየገቡ the moment የሆነ ስፍራ ላይ በሽታ ያለበት አንድ person ተገኘ እና ፒተር እንደዚህ አለ፣ የምንሰጥህ የለንም፣ because fire አላቸው። በሽታን ሊያቃጥል ሊበላ የሚችል fire በላያቸው ላይ አለ። የምንሰጥህ የለንም፣ ግን ከጥቂት ወራት በፊት የተጠመቅንበት fire አለ። በዛ fire ፊት በሽታ መቆም እንደማይችል እናውቃለን። በዛ እሳት ፊት ጨለማ መቆም እንደማይችል እናውቃለን። ሰውየውን በደንብ ስሙ። ተቀምጦ እያዩት በአንድ ነገር እርግጠኛ ናቸው። እነ ፒተር እንደሚነሳ እርግጠኛ ናቸው። Because በሽታን የሚበላ fire በላያቸው ላይ አለ። Hello፣ በሽታን ሊበላ የሚችል fire በላያቸው ላይ አለ። አሁን የመንፈስ ቅዱስ እሳት በላይሽ ላይ ሲወርድ አያለሁ፣ በላይህ ላይ ሲወርድ አያለሁ፣ በላይህ ላይ ሲወርድ አያለሁ፣ በላይሽ ላይ ሲወርድ አያለሁ። እስኪ እሳትህን በሉት እስኪ እፈልገዋለሁ። ጌታ ሆይ እሳትህን እፈልገዋለሁ። መጽሐፍ ቅዱስ እንደዚህ ይላል። መጽሐፍ ቅዱስ እንደዚህ ይላል። የኢሳይያስን መጽሐፍ ትንቢተ ኢሳይያስን ምዕራፍ 6ን ስትከፍቱት ኢሳይያስ እንደዚህ አለ፣ እግዚአብሔርን አለ ከፍ ባለና በረጅም ዙፋን ላይ ምን አልኩት ተቀምጦ አየሁት። የልብሱም ዘርፍ መቅደሱን ምን ብሎት ነበር? ሞልቶት ነበር። ከዛ ኪሩቤሎቹ ሲያወራ ከኪሩቤሎቹ ድምፅ የተነሳ የመድረኩ መሰረት ምን አለ? ተናወጠ። ከዛ ኢሳይያስ እንደዚህ አለ፣ እኔ አፎቼና ከንፈሬ የረከሰብኝ ሰው ነኝ ሲል ከሱራፌሎችና ኪሩቤሎች አንዱ በጉጠት ወስዶ አፌን በምን ነካ? በእሳት ነካ። ከዛ እንደዚህ አለው፣ ይህ ከንፈሮችህን ነክቷል፣ በደልህም ካንተ ተወገደ፣ ኃጢአትህም ምን አለልህ? The moment እሳቱ የነካው time ላይ በደል የሚባለው ነገር ስለተበላ ተወገደ። አይ ሰውየው በደል ኃጢአት የሚባል ነገር አለ። The moment fire ኡ የነካው ሰዓት እነዛ ነገሮች ሁሉ ከላዩ ላይ ተበሉ። So the moment ሰውየው መተንበይ ሲጀምር ስለ መሲሁ ማውራት ጀመረ። እና በደል የተወገደለት፣ ከላዩ ላይ በደል የተወገደለት በምን አይነት መንገድ ነው ስትለኝ፣ እሳት ከንፈሮችን የነካ ሰዓት፣ እሳት አሁን ከንፈሮችህን ይነካል። እሳት አሁን በእጆችህ ላይ ይወድቃል። እሳት፣ የመንፈስ ቅዱስ እሳት። ለዛ ነው ኢየሱስ ምድር ላይ መጥተሃል፣ yes፣ እና ምድር ላይ ካደረግከው ነገር በሙሉ በጣም ደስ የሚልህ ነገር ምንድን ነው ብትለው Jesus ን እሳት ከጣልኩ ዘንድ ምን እሻለሁ? ሌላ ምንም የምፈልገው ነገር የለም። የምፈልገው ነገር እሳት መጣል ነው። ያ እሳት አሁን በላዬ ላይ ይወድቃል። እና Jesus ምድር ላይ መጥቶ why ለምን መጣ ስትለው እሳት ልጥል፣ እሳት ልጥል፣ እሳት ልጥል፣ በእሳት ላጠምቅ፣ በእሳት ምን ልል ላጠምቅ፣ እሳት ልጥል። ለዛ ነው ዮሐንስ ያየው እሳት እንደዚህ እኮ ነው። ይህ አለ በምንድን ነው የሚያጠምቀው? Because እሱ ጋር ሁነህ normal person እንደማትሆን ያውቃል ዮሐንስ። እሱ የሚያጠምቃቸው በሙሉ በምንድን ነው የሚያጠምቃቸው? በእሳት። እሱ የሚያጠምቃቸው በሙሉ በምንድን ነው የሚጠመቁት? በእሳት። Hello፣ እሱ የሚያጠምቃቸው ሁሉ በምንድን ነው የሚጠመቁት? አሁን በእሳት ሲያጠምቅሽ አያለሁ። በእሳት ሲያጠምቅህ አያለሁ። በእሳት ሲያጠምቅሽ አያለሁ። በእሳት ሲያጠምቅሽ አያለሁ። በእሳት፣ በእሳት፣ እሳት፣ እሳት፣ እሳት። እና እግዚአብሔር always እግዚአብሔር ጋር ስትመጣ እግዚአብሔር ሁል ጊዜ የሚያደርገው ነገር ምንድነው ስል እንድታገለግለው ሲፈልግ first አገልጋዮቹን የእሳት ነበልባል ነው የሚያደርገው። Fire የሌለበት person እግዚአብሔርን ሊገልጥ እንደማይችል እግዚአብሔር ራሱ ያውቃል። የሚነድ fire የሌለበት person እግዚአብሔር እንደማይገልጥ ማን ያውቃል? እግዚአብሔር ራሱ። So አገልጋዮቹን ምን ያደርጋል? የመጀመሪያው ትልቁ እዚህ ምድር ላይ የእግዚአብሔር መገለጥ ብለን ስናወራ ለሙሴ የተገለጠበት መገለጥ ነው አይደለ? እንደዚህ እኮ ነው ያለው። በሚነድ ቁጥቋጦ ውስጥ በምን መልክ ተገለጠለት? ከዛ ሙሴ ሙሴ ብሎ ጠራው አይደለ? ሙሴ ሙሴ ብሎ ብቻ እኮ አይደለም የጠራው። ማነህ ሲለው እኔ ያለና የነበርኩኝ። ራሱን ሲገልጥ እንኳን በእሳት ነው የገለጠለት። Hello፣ ራሱን ሲገልጥ እንኳን በምንድን ነው የገለጠለት? በ fire።
እና ሙሴ ገርሞት ቁጥቋጦውን እያየ እሳቱ ይነዳል፣ ቁጥቋጦ ግን ምን አይልም፣ አይነድም። ቁጥቋጦ ምንም ነገር አይደርስበትም። እሳት በሉ። መንፈስ ቅዱስ እሳትህን እፈልገዋለሁ፣ እሳትህን እፈልገዋለሁ። በእሳትህ መነካት እፈልጋለሁ። በእሳትህ መጠመቅ እፈልጋለሁ። በእሳትህ መጠመቅ እፈልጋለሁ። በእሳትህ መጠመቅ እፈልጋለሁ። በእሳትህ መጠመቅ እፈልጋለሁ። በእሳትህ ምን ማለት? ለዛ ነው አገልጋዮቹን always የሚያደርገው የእሳት ነበልባል። አገልጋዮቹን ምን ያደርጋል? Fire የሌለባቸው ሰዎች ምንም እንደማይፈጥሩ እግዚአብሔር ያውቃል። The moment አንድ ሰው እሳት ይዣለው ካለ ትውልድ ይፈሯል፣ ማንም person ይፈሯል አይደል? ልቀርበው እንኳን አልደፍርም። ለምን? እሳት የሚባላ ነገር ይዣለው እያለ ነው። በዚህ በጨለማው ዓለም ፊት እግዚአብሔር አስፈሪ አድርጎ ሊገልጥ ሲፈልግ በእሳት ነው የሚያጠምቀ። በእሳት ነው የሚያጠምቀ። በእሳት ነው የሚያጠምቀ። እስኪ fire በሉ። እሳት always የእግዚአብሔር ዓለም አገልጋዮችን ሁል ጊዜ የሚያደርገው ምንድን ነው? የእሳት ነበልባል፣ የእሳት ነበልባል፣ የእሳት ነበልባል፣ የእሳት ነበልባል። መጽሐፍ ቅዱስ ውስጥ ሁለት ሰዎችን ላሳያችሁ። ሁለት ሰዎች ኤሊና ሳሙኤል የሚባሉ ሰዎችን ላሳያችሁ። ኤሊና ሳሙኤል በሁለቱ መካከል ያለውን difference ልንገራችሁ። ኤሊ ማለት ከበደ እንደሚባለው ስም normal ስም አይደለም። ኤሊ ማለት በእግዚአብሔር ዓለም የክህነት level የመጨረሻው level ነው። ኤላይ ማለት ስም አይደለም። አንድ person ምሳሌ prophet ሲሆን ከበደ ከነበረ ስሙ prophet ብለህ ነው የምትጠራው አይደለ? ኤሊ ኤሊ ተብሎ የተጠራው ካለበት የክህነት level የተነሳ ነው። ከኔ ጋር ናችሁ? ይሄ person የሚተኛው presence ስር ነው። Presence ስር፣ ታቦት ስር ነው የሚተኛው። ከኔ ጋር ናችሁ? ህግ ስር ነው የሚተኛው። Always ይመጣል። የሚገርም presence ያለበት ስፍራ ውስጥ ሲነቃቃ አታገኙም። ሰውየው ተኝቷል። Sometimes አንዳንድ ሰዎች ይገርሙሃል። ስለ መንፈስ ቅዱስ በጣም የሚወራበት የመንፈስ ቅዱስ እንቅስቃሴ ያለበት ፕሮግራም ላይ መጥተው the moment አንተ ተነቃቅተህ ጸልየህ ብዙ ነገር ተለውጦ ስትመጣ እነሱ ምን life ኣችሁ ላይ ተፈጠረ ስትላቸው nothing ይሉሃል። እንዴት ነበር ፕሮግራም ብትላቸው nothing። Because እነዚህ ሰዎች ታቦት ስር የሚተኙ ሰዎች ናቸው። ልክ እንደ ኤሊ ሰውየው ታቦት አጠገብ ነው የተኛው። ሳሙኤል የሚባል person አለ። ሳሙኤል የሚተኛው ደግሞ መብራት ስር ነው። ከኔ ጋር ናችሁ? ሳሙኤል የሚተኛው መብራት ስር ነው። ሳሙኤል የሚተኛው መብራት ስር ነው። መብራት ስር መተኛት ማለት ምን እንደሆነ ልንገራችሁ። በጊዜው መብራት ማለት ይሄ የምታየው መብራት አይደለም። መብራቶች እንዲነዱ always በእሳት ነው የሚለኮሱት። እሳቱ ነው ለቀኑን ሙሉ ሲነድ የሚያድረው። እሳት ስር የሚውለው person ሳሙኤል ሳሙኤል የሚል ድምፅ መጣለት። Because የሚውለው እሳት ስር ነው፣ fire ስር ነው የሚውለው። ከኔ ጋር ናቸው አይደለ? Presence ስር የተኙ ሰዎች አሉ። የሚነድ እሳት አጠገብ ደግሞ የተኛ person አለ። የሚነድ እሳት አጠገብ ተቀምጦ የሚሞቅ person አለ። ሳሙኤል የሚል ድምፅ ሲመጣ ሳሙኤል ጋር ነው የመጣው፣ ኤሊ ጋር አይደለም። Hello፣ ዛሬ በእሳት የሚጠመቁ ሰዎችን ያለ፣ በእሳት የሚጠመቁ ሰዎችን ያለ፣ በእሳት የሚጠመቁ ሰዎችን ያለ። እስኪ የመንፈስ ቅዱስ በሉ እስኪ እሳት። ድምጻቸው አይሰማም። የመንፈስ ቅዱስ እሳት፣ የመንፈስ ቅዱስ እሳት። እመነኝ፣ life ህ ላይ fire ከሌለ ምንም ነገር መፍጠር አትችልም። Life ህ ላይ fire ከሌለ ምንም ነገር ማምጣት አትችልም። Life ህ ላይ fire ከሌለ በትውልዱ ፊት ምንም የምትገልጠው ምንም ነገር የለህም። በቃ ትውልዱ ፊት ኤኮ ሆነህ ብቻ ነው የምታገለግለው። Fire ከሌለ ልዩነት ልትፈጥር አትችልም። Fire ከሌለ ምንም ነገር ልትፈጥር አትችልም። Fire አየህ፣ እኛ የሚያስፈልጉን መብራት አጠገብ ሆነው fire የሚሞቁ ሰዎች ናቸው። Presence ስር የተኙ ሰዎች አይደሉም። Hello፣ presence ስር የተኙ ሰዎች አይደሉም። Sometimes አንዳንድ ስፍራ ስትሄድ አገልጋዩ እኮ 20 ዓመት 30 ዓመት የአገልግሎት experience አለው። Presence ስር እንዴት እንደሚተኛ ያውቃል። ከ3 ወር በፊት ጌታን የተቀበለው person መጥቶ የሰራዊት ጌታ እግዚአብሔር እንደዚህ ይለኛል ሲል ትደነግጣለህ። Because እሱ እሳት እየሞቀ የሚኖር ሰው ነው። ያ person ስ 20 ዓመት ሙሉ presence ስር የሚተኛ ሰው ነው። በዚህ ትውልድ መካከል የሚያስፈልጉ ሰዎች fire የሚሞቁ፣ በ fire የሚነኩ፣ በ fire የሚጠመቁ ሰዎች ናቸው። አየ፣ God በእግዚአብሔር ቃል እውቀት ኤሊ ቢበልጠው፣ በክህነት አገልግሎት በመቅደሱ ስርዓት ኤሊ ቢበልጠው፣ ሳሙኤል ምንም አይነት teenager ቢሆንም fire እንዴት መጠቀም እንዳለበት ስለሚያውቅ God እንዲያገለግለው ሲፈልግ እንኳን ሳሙኤል ጋር ነው የመጣው። ሳሙኤል፣ ሳሙኤል፣ ሳሙኤል። Because እግዚአብሔር always የእሳት ረሃብ ያላቸው ሰዎች፣ በእሳት የሚጠመቁ ሰዎች፣ እሳት የሚፈልጉ ሰዎች፣ የመንፈስ ቅዱስ እሳት የራባቸው ሰዎች always እግዚአብሔር ወደ እንደዚህ አይነት ሰዎች ይመለከታል። አንተ always እግዚአብሔር ጋር ስትመጣ ማለት ያለብህ አንድ ነገር ነው። Fire፣ እሳት፣ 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 እሳት። አየህ፣ እግዚአብሔር አገልግሎት የሚባለውን ዓለም ሲያስበው እንዲያገለግለው የሚፈልገውን person ከሳሙኤልና ከኤሊ መምረጥ ሲፈልግ የመረጠው experience ያለውን ሰው አይደለም። የመረጠው እሳት አጠገብ የሚኖርን ሰው ነው። የመረጠው እሳት አጠገብ የሚኖርን ሰው ነው። የመረጠው እሳት አጠገብ የሚኖርን ሰው ነው። Because እግዚአብሔርን የሚያገለግሉ ሰዎች መጽሐፍ እንደሚናገር አገልጋዮቹን ምን ያደርጋል? የእሳት ነበልባል ያደርጋል። Fire ያልነካው ሰው God ን ሊያገለግል አይችልም። የመንፈስ ቅዱስ እሳት touch ያላደረገው person ታሪክ ከማውራት፣ ተረት ተረት ከማውራት ውጭ ትውልዱ ፊት ሊፈጥረው የሚችለው ምንም ነገር የለውም። ታሪክ መገልበጥ የሚችሉት እሳት ያገኛቸው ሰዎች፣ እሳት የነካቸው ሰዎች፣ በእሳት የተጠመቁ ሰዎች ናቸው። አንተ ያ ሰው እንድትሆን እጸልያለሁ። አንቺ ያ ሰው እንድትሆኝ እጸልያለሁ። አንተ ያ ሰው እንድትሆን እጸልያለሁ። የሚያስፈልግህ ምንም ነገር አይደለም፣ እሳት። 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 እሳት። እሳትህን እፈልገዋለሁ በሉት። ያንተን fire እፈልገዋለሁ። በዛ እሳት መንደድ እፈልጋለሁ። በዛ እሳት መንደድ እፈልጋለሁ። በደንብ ስሙ፣ በደንብ ስሙ። ልክ እግዚአብሔር መጣና ሙሴ ጋር በእሳት ነበልባል መልክ ተገልጦለት ሙሴ ሄደና ለዕብራዊ ሽማግሌዎች ነገራቸው። እግዚአብሔር በሚነድ ቁጥቋጦ ውስጥ በእሳት መልክ ምን አለልኝ? ተገለጠልኝ። የነገራቸው ማን ነው? ሙሴ። ለዕብራውያን ሽማግሌዎች መጥቶ ነገራቸው። የዕብራውያን ሽማግሌዎች ሄዱና ለፈርዖን እንደዚህ ያሉት፣ የዕብራውያን አምላክ ምን አለልን? ሁለቱ ነገሮች እኮ የሚጣሉ ነገሮች ናቸው። የዕብራውያን አምላክ የተገለጠው ለሙሴ ነው፣ ለነሱ አልተገለጠም። ግን ሄዱና የዕብራውያን አምላክ ለማን ተገለጠልን? ምን ማለት መሰላችሁ? በዛ እሳት ውስጥ እሳቱ እየነደደ ቁጥቋጦ አልተበላም። ለሙሴ እግዚአብሔር በእሳት መልክ ተገለጠለት። የዕብራውያን አምላክ ጋር ደግሞ ሙሴ ሲሄድ ሙሴ now ልክ እንደዛ ቁጥቋጦ የሚነድ እሳት ሆኗል። Fire ኡን እሱ ውስጥ አዩት። So አሁን የሚነድ ቁጥቋጦ አንፈልግም። ያንን እሳት አንተ ውስጥ አይተነዋል። ያንን እሳት ለአንተ እግዚአብሔር በእሳት ተገልጦልሃል። አሁን ግን በአንተ በኩል ለኛ ያንን fire አይተነዋል። ተመልሰን ኮሬብ ተራራ ጋር መሄድ አይጠበቅብንም። God ድጋሚ መጥቶ ለአንተ በተገለጠበት መንገድ ለእኛ መገለጥ አይጠበቅበትም። Fire ኡን አንተ ውስጥ አይተነዋል። አንተ ያየኸውን የሚነደውን ቁጥቋጦ፣ እዛ ያየኸው fire አሁን አንተ ውስጥ ሲነድ አይተነዋል። አሁን አንተ ላይ ሲነድ አይተነዋል። So ጊዜ ማጥፋት የለብንም። ፈርዖን ጋር ሂደን ነግረዋለን። ያንተ አምላክ ለእኛ ተገለጠልን። በደንብ ስሙኝ። የብሉይ ኪዳን ሙሉ መጽሐፍ ስታነበው፣ የብሉይ ኪዳን ሙሉን መጽሐፍ ስታነበው አንድ ሰው የሰራዊት ጌታ እግዚአብሔር እንዲገለጥለት፣ ድምፁን እንዲልክለት ሲፈልግ first የሚያደርገውን ነገር ልንገራችሁ፣ የሚቃጠል መስዋዕት ነው የሚያቀርበው። Because God fire ይወዳል። After that fire God appear ያደርጋል። ልጄ እያለ ያወራል፣ ባሪያዬ እያለ ያወራል። Because God fire ይወዳል። Fire የሌለበት ስፍራ ላይ God appear አያደርግም። የኤልያስ ዘመን ላይ ኤልያስ መስዋዕቱን የሚቀበልለት እሱ አምላክ ነው ብሎ ሲያወራ ከመስዋዕቱ ከሚቀበለው መስዋዕት ስር እኮ የነበረው ውሃ ነው። ውሃ ነው። ውሃና እሳት አብሮ አይሄዱም። God እዛ ላይ appear ሲያደርግ እሳት ነው የመጣው። ውሃ ያለበት ስፍራ ላይ፣ እሳትን የሚያጠፋ የሚገድል ያለበት ስፍራ ላይ God appear አድርግ ሲባል appear ያደረገው፣ እግዚአብሔር ላከ ሲባል የላከው እሳቱን ነው። እሳት መስዋዕቱን ተቀበለች ይላል። ውሃ እኮ ነው የነበረው። ውሃ ላይ እኮ ነው መስዋዕቱ የቀረበው። ከኔ ጋር ናችሁ? ውሃ ላይ ነው መስዋዕቱ የቀረበው። ውሃና እሳት አብረው ተጣጥመው አይሄዱም። God እሳት እንዲኖር ያልተፈለገበት ስፍራ ላይ God እንደዚህ ነው ያደረገው። እሳት ነው የላከው። ዛሬ ያ እሳት አንተ ላይ ሲወድቅ አያለሁ። ዛሬ ያ እሳት አንቺ ላይ ሲወድቅ አያለሁ። የመንፈስ ቅዱስ በሉ እስኪ እሳት። በሽተኞችን መፈወስ ትፈልጋለህ? የሚያስፈልግህ እሳት ነው። ሰዎችን ከእስራት ነፃ ማውጣት ትፈልጋለህ? የሚያስፈልግህ እሳት ነው። ትንቢት መናገር ትፈልጋለህ? የሚያስፈልግህ እሳት ነው። የሚያስፈልግህ እሳት ነው። የሚያስፈልግህ እሳት ነው። ነቢዩ ኤርሚያስ እንደዚህ አለ፣ እኔ ትንቢት አልናገርም ብል አለ፣ ቃልህ በውስጤ እንደሚነድ እሳት ሆነብኝ። ለካ prophecy ለመናገር fire ያስፈልግሃል። የሰራዊት ጌታ እግዚአብሔር እንደዚህ ይላል፣ እንደዚህ ያለው ለማለት እንኳን fire በውስጥ fire በሌለበት ስፍራ prophesy ልታደርግ አትችልም። Fire በሌለበት ስፍራ deliverance ሊደረግ አይችልም። Fire የሌለበት ስፍራ healing ሊደረግ አይችልም። Fire።
የዩቲዩብ ቻናላችንን subscribe ና like በማድረግ ቤተሰብ ይሁኑ።
እልፍ አእላፋት መላእክት በፊትህ እየሰገዱ ቅዱስ ቅዱስ እያሉ ሁሌ የሚያመልኩ፣ በረከትና ክብር ምስጋናም ኃይል ላንተ ለቅዱሱ